ብር ካለው ሰው ይበልጣል። እግዚአብሔር ጋር ያለው ሰው ዘር ካለው ሰው ይበልጣል። እግዚአብሔር ያለው ሰው ዲግሪ ካለው፣ PhD ካለው ሰው ይበልጣል። ጩኹና አሜን በሉ። አጠገባችሁ ያለው ሰው ጨብጡ። እግዚአብሔር ያለው ሰው በመሆኑ ሰው ካለው ሰው ይበልጣል። ዘር ካለው ሰው ይበልጣል። ብር ካለው ሰው ይበልጣል። እግዚአብሔር ያለው ሰው ምንም ካለው ሰው ይበልጣል። ስለዚህ በ2014 ትልቁ ስጦታችሁ እግዚአብሔር ይበልጣል። አንድ ሰው ጮ አሜን ይበል። በደንብ በደንብ ጮና አሜን በሉ። በነገራችን ላይ እግዚአብሔር ሲኖራችሁ ካላችሁ ከሌላችሁ ነገር ይልቅ ያለን ነገር ይበልጣል ትላላችሁ። ሰው እግዚአብሔር አለኝ ብሎ በእግዚአብሔር ራሱን ሲያሳርፍ፣ በእግዚአብሔር ልቡ ሲያርፍ፣ ከሌለው ነገር ይልቅ የሚያየው ያለውን እውነት አይቶ ይዘምራል። ጩኹና አሜን በሉ በደንብ። አሁን ይህችን ቃል ልድገማችሁ፣ ጌታ ይበልጣል። ከሌላችሁ ብር ያላችሁ ጌታ ይበልጣል። እጆቻችሁን ከፍ አድርጉ። ከሌለኝ ነገር ያለኝ ጌታ ይበልጣል በሉ። ከሌለኝ ነገር ይልቅ በሉ ጩኹና፣ ያለኝ ጸጋ ይበልጣል። ያለኝ ቅባት ይበልጣል። ያለኝ ጽድቅ ይበልጣል። ያለኝ ኢየሱስ ይበልጣል። በዚህ ዓመት እግዚአብሔር በ2014 እግዚአብሔር ይበልጣል። ብድግ በሉና ጩኹና እግዚአብሔር ይበልጣል በሉ። ድገሙ እንደገና፣ እግዚአብሔር ይበልጣል በሉ። እንደገና ጠላት ይስማ፣ ዲያብሎስ ይስማ፣ አየሩ ላይ ያለው እርግማን ይስማ፣ በእናንተ ላይ የተደገመ ድግምት ካለ ይስማ። እግዚአብሔር ይበልጣል በሉ። ቁጭ በሉ። ላስታካ ፓራባሲ አማንታ። ማን ይበልጣል? ማን ይበልጣል? አሁን ማን ይበልጣል? ስለ ኢዮብ መጽሐፍ ቅዱስ በዚህ አንተ ጻድቅ አይደለም ካለው በኋላ፣ አንተ ከቶ በዚህ ጻድቅ አይደለም ብሎ ከተናገረው በኋላ ኢዮብ ምዕራፍ 33 ቁጥር 12 ላይ እንዲህ አለ፣ እግዚአብሔር ከሰው ይበልጣል ስል እነግርሃለሁ። አሁንም እነግራችኋለሁ። እግዚአብሔር ከሰው ይበልጣል። እግዚአብሔር ከአባት ይበልጣል። እግዚአብሔር ከእናት ይበልጣል። እግዚአብሔር ከዘመድ ይበልጣል። እግዚአብሔር ከአጎት ይበልጣል። እግዚአብሔር ከወንድም ይበልጣል። እግዚአብሔር ከሰው ይበልጣል። ብድግ አድርጉ፣ እግዚአብሔር ይበልጣል በሉ። ማርካና ማጋሳ፣ እጆቻችሁን ከፍ አድርጉና እግዚአብሔር ይበልጣል በሉ። ድገሙ እንደገና ባይ። ስለዚህ
ሃሌሉያ።
በዚህ ታልፉበት ነው።
አሜን። አባይ።
ዓመታቶችን ሙሉ ማለፍ የሚችል ሰው እግዚአብሔርን የሚሰማ ሰው ነው።
አሜን።
እግዚአብሔርን የሚሰማ ሰው ደግሞ ምንም ካለው ሰው ይበልጣል። ፓራሻ ፖራባስ። ጩኹና አሜን በሉ በደንብ። እግዚአብሔርን መስማት ይሆንላችሁ። አሜን በሉ በደንብ። አጠገባችሁ ያለው ሰው ገፋ አድርጉና እግዚአብሔርን መስማት ይሆንልህ በሉ። በነገራችን ላይ ፊትህን ጭፍግግ አታድርገው። ፊትህ እንኳን ለአምልኮ ለቤቱም አይመጥንም። አጠገባችሁ ሰው ፊትህን ቀይር በሉ። ፈገግ በልና ስማ እግዚአብሔር። አንዳንዱ እንዲህ ብሎ ይችላል። እንደዚህ ብለህ አትስማ፣ ውጣ ከፈለግህ። ይሄ ቤት ያዘነ የሚጽናናበት፣ የወደቀ የሚነሳበት፣ ሰፈር ላይ ያጨለምከውን ፊት እዚህ ቤት መምጥተህ አታጨልም። ያለ አንዳች ምክንያት ዝም ብለን የምንደሰትበት ቤት።
አሜን አሜን።
እዚህ ቤት ያለው ደስታ በማግኘት ላይ የተመሰረተ፣ በማጣትም ላይ የተመሰረተ አይደለም። እዚህ ቤት ላይ ያለው የደስታው ዋናው foundation መሰረቱ ራሱ ኢየሱስ ነው። እዚህ ቤት ላይ ልንገራችሁ አይደለም፣ እዚህ ቤት ላይ ያለውን ደስታ ለመካፈል የግድ ነገር እስኪሳካ መጠበቅ አይጠበቅም። ሸለቆ እስኪሞላ፣ ጥያቄ እስኪመለስ አንጠብቀው። ሸለቆም አይሙላ፣ ኑሮም አይሳካ፣ ጨለማውም አይብራ፣ የራሱ ጉዳይ። የኛ የደስታችን ምስጢር ራሱ ኢየሱስ ነው። ኢየሱስን እየጠራን እንደሰታለን። ኢየሱስን እየጠራን እንዘምራለን። ኢየሱስን እየጠራን አሜን እንላለን። ኢየሱስን እየጠራን ደስ ይለናል። ጩኹና አሜን በሉ።
ደስ አይላቸው? ለዚህ ነው ዕንባቆም ሲናገር ምዕራፍ 3 ላይ፣ ዕንባቆም ምዕራፍ 3 ላይ እንደዚያ በለስ ባታፈራ፣ በወይኑ ሐረግ ላይ ፍሬ ባይገኝ፣ እርሾች መብልን ባይሰጡ አለ፣ የወይራ ስራ ቢጓደል እንኳን እኔ ግን በእግዚአብሔር ደስ ላስተቀባያባሽ ጩና አሜን በሉ በላይ፣ አሜን በሉ በላይ። ደቡብ አፍሪካ ብትሄድ ባትሄድ፣ አሜሪካ ብትሄድ ባትሄድ፣ ለአንተ ትልቁ የመሄድ ተስፋ ሰማይ እንጂ አሜሪካ አይደለም። ኢየሱስ ያየልህ ሰማይ እንጂ ደቡብ አፍሪካ አይደለም። ያንተ ደስታ ያለው በዚህ ህይወት ውስጥ ነው። ጩና የኔ ደስታ በሉ እስኪ ያለው በክርስቶስ ኢየሱስ ህይወት ውስጥ ነው በሉ። ብድግ በል ዘለ አሜን በል ኢየሱስ። የኔ ደስታ ያለው ፋራባሳ አጭር ቃል፣ ቢሳካም ደስ ይለኛል፣ ባይሳካም ደስ ይለኛል፣ ቢሞላም ደስ ይለኛል፣ ባይሞላም ደስ ይለኛል፣ ብለብስ ደስ ይለኛል፣ ብራቆትም ደስ ይለኛል። አንድ ሰው ጮሆ አሜን ይበል።
አሜን።
ዘመድ ካለ ብር ትበደራለህ። በሞዛምቢክ አድርገህ ንካው፣ አትረብሸው። አጠገባቸው ያለው ሰው እኔ ልደሰትበት አትረብሸኝ ነው። እዛ ሀገር ላይ አግብተው የሄዱትን ሴቶች አላያችሁም እንዴ? በአራት ነው በአምስት በር ተቆልፎባቸው ቤት ቁጭ ብለዋል። ምን ነው ሲባል የለም እሱ ሰውየው ሌሊት ለስራ ሲወጣ አንዱ መጥቶ ነጥቆ ይዞ እንዳይሄድ። እዚህ በሰላም የምታሸበሽበዋ ልጅ እዛ አራት በር ተቆልፎባት፣ አራት ነው። የመጀመሪያውን ከፍታችሁ ስትገቡ ሁለተኛ በር፣ ሶስተኛ ስትገቡ አራተኛ፣ አራተኛውን ከፍታችሁ ስትገቡ የመጨረሻውን ከፍታችሁ የመጨረሻ ካገኟት እሷን ይዘዋት ይሄዳሉ። እዚህ ስትንቃ በኢየሱስ ስም አንተን እንድንሰማ መንፈሳዊ ጆሮቻችን በዚህ ሰዓት የተከፈተ ይሆን። በዚህ ቤት ላይ ያንተ ክብር ይንቀሳቀስ። የመንፈስ ቅዱስ ኃይል ይንቀሳቀስ። የመንፈስ ቅዱስ እሳት ይንቀሳቀስ። የመንፈስ ቅዱስ ኃይል በኢየሱስ ስም ይንቀሳቀስ። ሽባ ካለ ይተርተር፣ እውር ካለ ይብራ። በሽተኞች በዚህ በቃል ጉልበት ይፈወሱ። ጩኹና አሜን በሉ፣ ይፈወሱ። እርግማን ካለ ይሰበር። ዘር ማንዘር ላይ ያለ እርግማን ይሰበር። ቤተሰብ ላይ ያለ እርግማን ይሰበር። አውሬው ይመታ። እንዳይወጡ የከለከለ፣ እንዳይባረኩ የከለከለ፣ ነገሮቻቸውን አንቆ የያዘ ገዳይ መንፈስ የተገደለ ይሁን። እልልታና ጭብጨባ ለጌታ ክብር። ማስታራዲናማታ።
አሜን።
ሰው ሰውን ከሚሰማ ሰው እግዚአብሔርን ቢሰማ ይሻላል። ሰው ጠላትን ከሚሰማ ሰው እግዚአብሔርን ቢሰማ ይቀላል። ሰው ችግሩን ከሚሰማ ሰው እግዚአብሔርን ቢሰማ እግዚአብሔር በሕይወቱ ላይ ትልቅ ፈውስን ያደርጋል። ሰውን አትስሙ፣ ቃሉን ስሙ። ችግርን አትስሙ፣ ቃሉን ስሙ። ሰፈር የሚለውን አትስማ፣ እግዚአብሔር የሚለውን ስማ። ወሬኛ የሚለውን አትስማ፣ እግዚአብሔር የሚለውን ስማ። አንድ ሰው ጮሆ አሜን ይበልማል። እኔ ጋር ናችሁ? እኔ አልተመቸኝም። ትንሽ ቆይቼ ጥዬ የመሄድ መብቴ የተጠበቀ ነው። በነገራችን አስፋው መለሰ ማንም ይሄዳሉ ካለ ሊይዘው ያለ ቅባት አለ። ሊመጣ ያለ ነገር አለ። ሊከፈት ያለ በር አለ። በር ይታየኛል። መሻገር ይታየኛል። መውጣት ይታየኛል። መሄድ ይታየኛል። መውረስ ይታየኛል። መዘመር ይታየኛል። መግባት ይታየኛል። ማቻጋ ኮራ እስኪ ይታየኛል በሉ። ይታየኛል በሉ። ይታየኛል በሉ።
ይታየኛል ብለን ተፈተን ይኸው ዓለምን ዞራል። ይታየኛል በል። አይሳካልህም ለሚለው ጠላት መርዝ ነው ይሄ። ይታየኛል በል። አይሁንልሽ ለሚለው ስንፍና መርዝ ነው። ይታየኛል በል። ድገምና የት ትሄጃለሽ ለሚሉ ሰዎች ይታየኛል በል። እስቲ እናያታለን ለሚለው ወረኛ ይታየኛል በል። ይህ ቃል የት ትደርሳለች ለሚሉ ወረኞች መርዝ ነው። ይህ ቃል እስቲ እናያታለን የእሷን መጨረሻ ለሚሉ ሐሜተኞች መርዝ ነው። እኔ ይታየኛል። የት ትደርሳለች እየተባለም ይታየኛል። እስቲ እናየዋለን እየተባለም ይታየኛል። ውድቀትን እየተጠባበቁም ይታየኛል። ሞትን ጉድጓድ እየተቆፈረም ይታየኛል። ለቅሶ እየተለቀሰም ይታየኛል። አበቃለት እየተባለም ይታየኛል። አጠገብ ያለው ሰው አበቃለት እየተባለ፣ አበቃለት እየተባለ ይታየኛል። ጉድጓድ እየተቆፈረብኝም ይታየኛል። የእሷ ነገር ምን ይሻላል እየተባለ ይታየኛል። 2014 ለእኔም ሆነ ለጓደኞቼ፣ ለእኔም ሆነ ለቤተሰቤ የመውጣት ዓመት ነው። የመሻገር ዓመት ነው። የመሄድ ዓመት ነው። ያለ ሰው ጨብጥ፣ ጨብጥ፣ አንተ ጨብጥ፣ ሳብ አድርገው፣ ሳብ አድርገው። ዘንድሮ የያዘ ነገር ይለቃል እያለ ሳብ አድርገው። የያዘሽ ነገር ይለቃል። ያዘገየሽ መንፈስ ይመታል። ገመዱ ይበጠሳል። ጉድጓዱ ይደፈናል። ማጣት ይመታል። ድህነት ይመታል። ሐዘን ይሰበራል። ሰብ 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 አድርገው። ዘንድሮ የመውጣት ዓመት፣ የመሻገር ዓመት፣ የመሄድ ዓመት፣ የማለፍ ዓመት። ዘንድሮ እንተርፋለን፣ እናርፋለን። እየተረፍን እናርፋለን፣ እያረፍን እንተርፋለን። ጮና አሜን በሉ። ዘንድሮ በሉ፣ ዘንድሮ እንተርፋለን፣ እናርፋለን፣ እናርፋለን፣ እንተርፋለን። ዞቶራ ባሽማንታ። አባ ጨብጥ፣ ጨብጥ፣ አጠገብ ያለው ጨብጥ። እየበላን ድንች ከምንበላበት መንደር ላይ የት ይደርሳሉ እየተባለ ሲነገርብን ቆጮ እየበላን የተቀበልነው ቅባት ዘመን አምጥቶ አሻገረን። ዛሬ ላንገኝ አርቆ ወሰደን። አላውቅም እዚህ ቤት ውስጥ ላይ ርቀው የሚሄዱ ሰዎች አሉ። ሰፈር ርቀው፣ መንደር ርቀው፣ አገር ርቀው። ራስታ ካፖራ ባቻና ማንታ። እስቲ ርቄ እሄዳለሁ በሉ። ሰፈርን ርቄ እሄዳለሁ፣ መንደር ርቄ እሄዳለሁ፣ ወረዳ ርቄ እሄዳለሁ፣ አካባቢ ርቄ እሄዳለሁ። ጮና አሜን በሉ። ርቀው ተሻግረው የሚሄዱ ሰዎች አሉ። አልፈው የሚሄዱ ሰዎች አሉ። አዎ። ሌራሳ ካካፖራ እሄዳለሁ በሉ እስቲ። እናንተ ኳየሮች ልንሄድ ነው በሉና ሂዱ። ጉባኤ እስቲ ወደዛ ሂዱ። ልንሄድ፣ ልንሄድ፣ ልንሄድ ነው በሉ። አይ፣ ልንሄድ ነው በሉ። ልንሄድ ነው። ጮና አሜን በሉ በሉ። ልንሄድ ነው በቃ። ርቆ የመሄድ ዓመት አሜን ነው። ፈርዖንን ሲናገር